ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
ሆኖ መስራት አቅቷቸው የሰውነት እየሰበሰብኩ መጸለይ አይደለም። ስለሚያንጸባርቁ ነገሮች ሰርቶ ስሙ የሚጠራበትን ነገር ከመፈለግ ውጭ እየፈጠረ በየቦታው ያደረጋቸውን ጦርነቶች፣ ያልጨረሳቸውን ህዝቦች ከሚኖሩበት ተፈናቅለው በየጫካ ልጆቻቸውን፣ አባቶቻቸውን፣ ሽማግሌና አሮጊት አባቶቻቸውን፣ ወላጆቻቸውን ይዘው የሚሄዱ፣ እንዲሁም ከዛ ውስጥ ደግሞ አንድ አራተኛው የቤት አማወራ ነው የሚባለው የቤቱ አስተዳዳሪ ሴቶች የሆኑ ሁኔታ እያለ እነዚህ ሰዎች እንዴት ልርዳ ከማለት ይልቅ በስሜ ምን አይነት ቤተ መንግስት ነው የማሰራው፣ ምን አይነት ፏፏቴ ነው የማሰራው እያለ እዛ ላይ ፎቶግራፍ መነሳት፣ ሰርግ ስብሰባ በአንድ ቦታ ላይ ይሄ የ mass wedding እያደረገ እዛ ሄዶ ፎቶ መነሳት፣ ያ ያለው እንደዛ አይነት ስብዕና የጎደለው መሪ ነው ሆኖ የወጣው ይህ ሰውዬና አሁንም የምናየው unfortunately የሀገሪቷን ሀብት እየጨረሰ ያለው በጦርነት ነው። ይህ ድሮን የሚመጡት ድሮኖች፣ የሚመጡት አዳዲስ ታንኮች፣ የሚመጡት አዳዲስ መሳሪያዎች፣ ይሄ ሁሉ በሰው ላይ የሚዘንቡ ጥይቶች የሚገዙት ከውጭ ነው፣ የሚመጡት ከውጭ ነው። እና እንዲህ ባለበት ሁኔታ ላይ ኢኮኖሚው ላድግ አይችልም እና የውጭ ሰዎች ያላቸው አማራጭ ይሄ መንግስት
ድሮ አባቶቻችን እንሂድ አርበኞች እንሂድ እናምሰው ለባንዳና ለጃርት ይበቃል አንድ ሰው ይሉ ነበረ ጣሊያን የአርበኝነት ዘመን ጊዜ። እናም ሻለቃ ናሁሰናይ ምርጥ ታጋያችን ነው። የትም ቦታ ላይ ገብቶ ጠላትን ድባቅ መምታት የሚችል አቅም ያለው ነባር ታጋያችን፣ ከዚህ በፊት ህወሓት ወረራ ጊዜ መንግስት በተጨነቀ ሽንት ሽንት ምጥ ምጥ ባለው ሰዓት ክተት እንዳለው ክተቱን ተቀብሎ ከኔ ከጓዱ ጋር አብሮ ከታጋይ ጓዶቹ ጋር ከራያ ቆቦ ድረስ ታግሏል። በጎንደርም እንደዚሁ ታግሏል። በርካታ የትግል አውዶችን ሲያደርግ የነበረ ጀግናችን ነው። ህያው ነው። መሀል አዲስ አበባ ማንም አልሞከረውም። ነገር ግን እኛ ሞክረነዋል። መሞከር ብቻ አይደለም፣ ወደፊት ማሳካት የምንችልበትን መስመር ከፍተናል እና ሻለቃ ናሁሰናይ ጎበዝ ታጋይ፣ ጀግና ታጋያችን፣ በርካታ ናሁሰናዮችን እየገቡ ጠላትን ጉሮሮውን አንቀው ማውጣት የሚችሉ ናሁሰናዮችን ፈጥሮ ወዲያኛው ለዓላማው የተሰዋ ጀግናችን ነው እና በዚህ ልክ የጀግንነቱ ጥግ የአዲስ አበባ ህዝብና አጠቃላይ የአማራ ህዝብ መሰክርለት ነው የሚሆነው እና እንግዲህ ታጋይ ይሞታል፣ ትግል ይቀጥላል። ትግሉ እንዲቀጥል ለአዲስ አበባ ወጣት ጉሮሮውን እየታነቀ ወደ ማጎሪያ ከሚጣልና ከሚሞት ሞት ምን እንደሆነ፣ ለሀገር መሞት፣ ለህዝብ መሞት፣ ለያዙት ዓላማ መሞት ምን እንደሆነ ያሳየበት ምዕራፍ ስለሆነ የአዲስ አበባ ወጣት የአርበኛ ናሁሰናይ አንዳርጌን ዓላማ እንዲያስቀጥል መልእክቴን ማስተላለፍ ፈልጋለሁ።
እንግዲህ ሻለቃ አበበ፣ ምናልባት ይሄ የዛሬው የአዲስ አበባው ኦፕሬሽን ብዙ ነገሮችን እያስነሳ ነው። ዓለም አቀፍ የመገናኛ ብዙኃን እነ ዋሽንግተን ፖስት፣ እነ ሮይተርስ፣ እነ ኤኤፍፒ ሌሎችም ጭምር የዘገቡት ጉዳይ ነው። ትልቅ ዓለም አቀፍ መነጋገሪያም ሆኗል። ፋኖ ጎንደር፣ ጎጃም፣ ሸዋ፣ ወሎ ሲጠበቅ አዲስ አበባ ተገኝቷል ነው። ፈርተው ነበር እነሱም በተለያዩ ጊዜ ፋኖ አዲስ አበባ ገብቷል በሚል ብዙ እርምጃዎችን ሲወስዱ ነበረ። እንደው ከዚህ በኋላ እንግዲህ አንዴ ምናልባት አይነ ጥላው ተገፏል ነው የሚባለው፣ ፋኖ አዲስ አበባ ኦፕሬሽን ማድረግ እንደሚችል አቅሙን አሳይቷል። በቀጣይ ምን ሊኖር ይችላል? ማለት ከአዲስ አበባ ሕዝብ ጋር ከሌላው የኢትዮጵያ ሕዝብ ጋር ሆኖ ይህን ትግል ለመቋጨት አዲስ አበባ የተጀመረው ትግል ወይም ደግሞ እንዲህ አይነት ኦፕሬሽን ወዴት ሊወስደን ይችላል?
እንግዲህ ገጥመናል ገጥመናል ብሏል ምርኮኛው ብርሃኑ ጁላ። እኛም ገጥመናል። እህል ለሰጠ አፈር ወርቅ ላበደረ ጠጠር ነውና እህል ሰጥተናቸው አፈር አበድረውናል። በሚገርም ሁኔታ ከውርደት ታድገናቸው ነበረ። ግን ደግሞ እንደ ጅብ ጎን ስራዎችን የምንሰራበት ምዕራፍ የከፈተ ነው። ትግሉ የሌሎችን አይነ ጥላ የገፈፈ ነው። እንደ አጠቃላይ እንደ አማራ ፋኖ ሸዋ ጠቅላይ ግዛት ከፍተኛ የሆነ መነሳሳት ያለ ጦሩን ገድበኑ ነው እንጂ ሙሉ በሙሉ አዲስ አበባ መግባት መፈለግ ብቻ ሳይሆን በሰከንዶች ሽርፍራፊ አዲስ አበባ ገብቶ የፈለገውን ሊያደርግ የሚችል ጠንካራ ኃይል እንዳለን በዚሁ መግለጽ እወዳለሁ እና ከፍተኛ የሆነ መነሳሳትን እንደ አማራ ፋኖም ከፍተኛ የሆነ መነሳሳትን ፈጥሯል። ዝቅ ሲል እንደ አማራ ፋኖ ሸዋ ጠቅላይ ግዛት እዝም ከመነቃቃትም በዘለለ ትልቅ ስራዎችም እንዳሉበት ተገንዝቦ አሁን ዛሬ ከተሰራው ኦፕሬሽን በዘለለ በትኩረት አይቶ የአይነ ጥላውን መገፈፍ ለእሱ ብቻ ሳይሆን ለበርካታ ኢትዮጵያውያን ፈር የቀደደ ነው ብዬ ነው መናገር የምፈልገው። ይሄ ነው ያለው መሳይ።
በመጨረሻ ሻለቃ አበበ ለባለስልጣናት ምን መልእክት አላችሁ? ይሄ ባለስልጣናት ላይ ያነጣጠረም ነው። ባለስልጣናቱ በአንድም ይሁን በሌላ የአማራ ክልልን ጨምሮ የፌዴራል ባለስልጣናት እንግዲህ በራቸውን ማንኳኳት እንደሚቻል፣ በአንድም ይሁን በሌላ በየትኛውም ጊዜ ምን ሊደርስባቸው እንደሚችል አሁን ከዛሬው ተወሰነ
ቀበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።